የሚከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል።
ትንሽና አትበይ እየወጣሽ። እውነት ቲክቶክ ያላችሁ ልጆች ቲክቶክ ዘግታችሁ ውጡ። ከምር እውነቴ ነው። በጣም ያስጠላል። ወይ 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 አበሻ ስንባል ማሽቃበጥ፣ ወይ አበሻ ስንባል ማለቅለቅ፣ አለቅላቂ። ባለፈ ሀገራችን ያ ሁሉ ነገር ተፈጥሮ ስናለቃቅስ እንዳልነበረ ዛሬ ደግሞ የኔ ነው የኔ ነው የኔ ነው የኔ ነው፣ መስቀል አደባባይ የኔ ነው። የማንሽንም አይደለም፣ የማንሽንም የሁላችንም ነው። ምክንያቱም ሀገር ነው። ሀገር የጋራ እስከሆነ ድረስ የሁላችንም ነው። ገባችሁ? እኔ አዲያውን ሂጄ በሀገር የሆነ ነገር በራሴ ላድርግ ማለት አልችልም። ስለዚህ የሁላችንም ነው እና ሀባይቢ በቃ ቻው፣ ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share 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 አድርጉልኝ። ሰላም እንደሚሆን ደግሞ ተስፋ አደርጋለሁ።
ይህ አደባባይ የኢትዮጵያውያን አደባባይ ነው። የገነባ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው።
ምንድን ነው በጣም ተሰምቶኛል ዛሬ እውነት ቲክቶክ ስገባ አሉ አንዳንድ ደግሞ እኔ እኮ በጣም የሚገርመኝ ነገር ሴቶችም አባያ ለብሰው ተሸፋፍኖ እየወጡ ክርስቲያኖች እንደዚህ ናቸው፣ መስቀል አደባባይ የኛ ነው ይላሉ። እነዚህ ክርስቲያኖችም ደግሞ እንደዚህ ነጠላ አለ አይደለም፣ ነጭ ነጠላ እሱ ለብሰው ይመጡና ሙልጭ አድርጎ ተሳድቦ ከሳድቦ ተሳድቦ ከጨረሱና ካበቁ በኋላ የውስጣቸውን አውጥቶ ዝርግፍ ካደረጉ፣ እኔ እኮ አንዳንድ ሰዎች በጣም የምትገርሙኝና ማደንቃችሁ ነገር ማለት ነው። አንዳንድ እህቶቼ ሰዎችን ለመሳደብ እንደፈለጋችሁ ከመጀመሪያ እስከ መጨረሻው ሙልጭ አድርጋችሁ ሰድባችሁ ጠብ ካደረጋችሁ በኋላ በመጨረሻ ካጠፋሁ ይቅርታ የምትሉት ነገር እኮ በጣም ነው የሚያስቀኝ። እንዴ እንዴት ነው ሰው ሰድበነው ሰድበነው ወርደንበት ስናበቃ ይቅርታ? ኧረ አያስፈልግም። Shame ነው shame። ዋ መስቀል አደባባይ የሙሉ የኢትዮጵያውያን ሕዝብ ነው። የሙሉ የሀበሻ ነው። መስቀል አደባባይ የሙስሊምም የክርስቲያንም የሀብታምም የድሃም የትንሹም የትልቁም የኔም የእናንተ የኔም ጭምር ነው፣ የእናንተም የሁላችንም ነው። ስለዚህ ባለም በሌለም ነገር ሀገራችን ረብሻ እየተነሳ ምስኪኑን ሕዝብ እንዲያልቅ አታድርጉ። የሁላችንም ነው፣ የሁላችንም የሙስሊሙም የክርስቲያኑ የትልቁም የትንሹም የሀብታሙም የድሃውም የሁላችንም ነው። ሰላማችን አትንሱን። ውይ አሁን ስለ ሀገራችን በጣም ያስጠላኝ ነው በጣም። እኔ እውነቱን ልንገራችሁ ማልዋሻችሁ ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ለቤቴ አዲስ ከሆናችሁ subscribe፣ like፣ share አድርጉ። እረስቸው ነበር ግን ሰላም ናችሁ? ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ለምደብኝ እኮ ነው ሰላም ናችሁ ብዬ የጠየቅኳችሁ እንጂ ዛሬማ ሰላም እንዳልሆናችሁ አውቃለሁኝ። ግን አብሽሪ፣ እሺ፣ ሁሉም ነገር ያልፋል። አብሽሪ። አገራችን በአሁኑ ሰዓት በጣም ያስጠላ ነው በቁም ነገር። ግን ዘንድሮ ምን በላ እንደመጣ እኔ አላውቅም። በሰው ሀገር በስደት ወንድሞቻችን እህቶቻችን እየተሰቃዩ ነው፣ እያለቁ ነው፣ እየሞቱ ነው፣ እየረገፉ ነው። ሀበሻ ደግሞ ሀገራችን ባለፈ ያ ሁሉ ንብረት እየወደመ፣ ያ ሁሉ ህዝብ እንደ ቅጠል ረግፎ፣ ያ ሁሉ ነገር ሆኖ ተፈናቅሎ ሞቶ በሽጉጥ ተመቶ ደም ፈሶ እህቶቻችን ተደፍሮ አባቶቻችን አልቆ እናቶቻችን አልቆ ህፃናቱ አልቆ በአሁን ሰዓት ሆስፒታል እንኳን የለም። ምክንያቱም እንዳለ ተወድሟል። ያ ሁሉ ነገር አልበቃ ብሎ እንደገና ዛሬ ሌላ ነገር በመስቀል አደባባይ ሙስሊሙም ይወጣል የኔ ነው ይላል፣ ክርስቲያኑም የመጣ የኔ ነው ይላል። እንደው አፈር አስተግፊሩላህ። እኔ አልራገምም፣ እኔ አልራገምም። ሀገራችን ሰላም እንዲሆን የሚያደርግ ሰላም ይስጠው፣ ሰላም እንዳይሆን ደግሞ የሚያደርግ ደግሞ አላህ ሰላሙን ያንሳው። አስተግፊሩላህ አልዓዚም። እንግዲህ ምን ማድረግ እችላለሁ? ተረገም ያለው ይረገማል። እና ይሄ ማን ነበር ስሙ? ይሄ ጀዋር ነው። ጀዋር የሚባለው ሰውዬ ይኸው ገና ተፈታ። ከመፈታቱ ይኸው ረብሻ ተነሳ። አይ ወዮ ወዮ፣ አይ ስራ እየሰራሁ ነበር፣ በጣም ደክሞኛል። እውነት እኔ አሁን ከመዳም ስራ ይሄንንም ተጨምሮ የሀገራችንም ሰላም የለምና የእሱም ሀሳብ ተጨምሮ እንችለዋለን። የመዳም ቅመሞች አይዘዋችሁ አይዘዋችሁ፣ ያልፋል፣ ሁሉም ነገር ያልፋል። እውነት ለመናገር ግን አንድ ሚስጥር ልንገራችሁ፣ ሚስጥር በአሁን ሰዓት ላይ ሹርጣዎቹ እነዚህ የሳኡዲ ሹርጣዎች እንኳን ትኬት ቆርጦ ሁሉም ነገር የጨርሰው ተነሽ የሀገርሽ ግቢ ቢሉኝ እንደማልገባ ልንገራችሁ። ምክንያቱም ሀገራችን ሰላም የለም። በጣም ያስፈራል፣ በጣም ያስፈራል። እንዴ ባለፈ ያ ሁሉ ነገር ተፈጠረ፣ ያ ሁሉ ነገር ተደረገ።
እንደ ሶሪያ ጨርቃቸውን ጓዛቸውን ጠቅልለው እንደ ሶሪያ መንገድ ጉዞ በጀመሩበት ሰዓት ያ ሁሉ ህዝብ ተፈናቅሎ ከነቤቱ ወጥቶ ንብረቱ ተወድሞ ያ ሁሉ ነገር አሁን እሱ ለኛ ትምህርት አይሆንም ነበር? እስቲ ስንት ሰው ሞተ። ይሄ እንኳን በዚህ እንኳን አይማሩ። ወላሂ አበሻ ስንባል እኮ የጭንቅላት ድሃ ነን። ከምር እኔ ልትቀየሙ ትኖሩ ይሆናላችሁ። እውነቴን ነው የምነግራችሁ። ሀገራችን ላይ በተፈጠረ ባለው ነገር ትምህርት ማንወስድ የማይገባን ድንጋይ ድንጋይ ነን ድንጋይ። እኔ እኮ በጣም የሚገርመኝ ነገር በተለይ በአሁኑ ሰዓት አረብ ሀገር የምትኖሩ የመዳም ቅመሞች እውነት አሁንስ ጭንቅላታችሁ መስራት አቁመዋል። ምስኪን ነፈር ምስኪን ነፈር ናችሁ እናንተ ምስኪን ነፈር። ሰው ሲመክራችሁ አይገባችሁም። ባለፈ ቤተሰቦቻችን በረብሻ ምክንያት ምን ይሆናሉ፣ እንዴት ይሆናል፣ ሀገራችን እንዴት ይፈጠራል፣ ምን ይሆናል እያልን ስናለቃቅስ ነበር። ያ ሁሉ ነገር ሲፈጠር ነበር። ስንት እህቶቻችን ስንት ወንድሞቻችን በስደት ሆነው ቤተሰቦቻቸውን ሳያገኟቸው ህይወታቸው ያጡ አሉ። በናፍቆት ሳይገናኙ ማለት ነው። ገባችሁ? በረብሻ ምክንያት። ያም ደግሞ አልሐምዱሊላህ አሁን ከባለፈ ይሻላል ማለት ነው። ያም አልበቃ ብሎ አሁን እንደገና በመሬት በመሬት ረግጠነው በምንሄድ ስንት ዓመት ላንኖር፣ ስንት ዓመት ብዙ ዓመት እኮ አንኖርም። ጥቂት ጊዜ ነው እኮ የምንኖረው እኛ እዚች ዱንያ። ለማን ብለህ ነው በመሬት በቤት በምናምን በንብረት እንደዚህ የምንሆነው? አሁን ደግሞ በመስቀል አደባባይ ምንድነው? ምንድነው? እስቲ ንገሩኝ፣ ምንድን ነው? በተለይ አንዳንድ ደግሞ አላችሁ በቲክቶክ ቆርቆሮ ስትናገሩ ራሱ ጭንቅላታችሁ አያማችሁ፣ ስትናገሩ ጩኸታችሁ ራሱ። በተለይ አንድ ልጅ አለች፣ ወዮ ወዮ ወይ! እውነት ተማሩ፣ እስቲ ተማሩ ተማሩ። ባለፈ ሀገሬ ሰላም ትሁን፣ ቤተሰቦቼ ይቆዩልኝ፣ ያ ረቢ ንብረቴን አረብ ሀገር የለፋሁበት የደከምኩበት እንኳን ቢወድም እኔ ምንም አይመስለኝም፣ ቤተሰቦቼ ብቻ ሰላም ይሁኑ ስንል ነበር አይደል እንዴ? ያ ነገር እረስታችሁ ነው? እስቲ ንገሩኝ፣ እረስታችሁ ነው ወይ? አሁን በመሬት በመስቀል አደባባይ ሙስሊሟም ትወጣና መስቀል አደባባይ የኔ ነው፣ መስቀል አደባባይ የኔ ነው ትላለች። ሙስሊሟም ትወጣና መስቀል አደባባይ የኔ ነው፣ መስቀል ዘንድሮ ኢድ እዛ አይደል እንደ ያፈጠሩት? ንገሩኝ እስቲ። መስቀል አደባባይ አይደል ያፈጠሩት የአዲስ አበባ የሚኖሩ? ሲቀጥል እኮ እቺ መስቀል አደባባይ የምትባለዋ ቦታ የዛሬ ስንት ዓመት አካባቢ ላይ እኮ አያምርም ነበር። ምንም ነገር ብዙም ነገር የለውም እኮ አይታችሁታል አይደል? ግን የአዲስ አበባ ሕዝብ በየዓመቱ ልክ ገጠር እንደሚኖሩ ህዝቦች ግብር ይከፍላሉ። በዛ ግብር በዛ ገንዘብ ነው መስቀል አደባባይ የተሰራው። ጥሩ ነገር ላይ አሁን እንዲያምር ውብ ተደርጎ የተሰራው። ውሃ ማን ያምጣልኝ? ደረቅኩ። እውነት ነው፣ ጉሮሮዬ ደረቀ። ሰራተኛ የለኝም። እንግዲህ ምን ማድረግ እችላለሁኝ? ስለዚህ የአዲስ አበባ ህዝቦች ግብር ከፍለው በዛ በሚከፍሉት ግብር ነው የተሰራው ማለት ነው። ስለዚህ የሁላችንም ነው ማለት። አሁን ለምሳሌ ግብር የሚከፍለው ሙስሊሙ ተለይቶ ነው? ሙስሊሙ ብቻ ነው ግብር የሚከፍለው አይደለም። ክርስቲያን ብቻ ነው ግብር የሚከፍለው አይደለም። ስለዚህ ሙስሊሙም ክርስቲያኑ ግብር ይከፍላል። በዛ በግብር ገንዘብ ነው የተሰራው። አይገባችሁም እንዴ? ጭንቅላታችሁ አሰሩት እንጂ። አንድነት ካለን፣ ፍቅር ካለን፣ መተሳሰብ፣ መረዳዳት፣ አንተ ትብስ አንቺ ትብሽ ከተባልን ብዙ ነገሮች ይኖሩናል። ብዙ ነገሮች እንሰራለን። ብዙ ነገሮች የማድረግ፣ ብዙ ነገሮች የማምጣት፣ ብዙ እንትኖች፣ ብዙ የተለያዩ ለውጦች የማምጣት ብቃት አለን። ግን እኛ ሀበሾች ስንባል እርስ በራሳችን እንባላለን፣ እርስ በራሳችን እንገዳደላለን። ስለ ራሳችን እንጂ ስለሌላው አናስብም። ቅናት አለብን። ራሳችን ሲያልፍልን እንጂ ሰው ሲያልፍለት አንወድም። ሌላ አገሮች ውጪ ሀገሮች ሂደን ወይኔ እዚህ ቦታ እኮ ወይኔ እዛ ቦታ እኮ ማለት እንጂ አገራችን ውስጥ የቱ ጋር መሻሻል አለበት፣ ምን አይነት challenge መምጣት አለበት፣ ምን አይነት የተሻለ ነገር መምጣት አለበት ብሎ የሚያስብ የለም። ምክንያቱም ባዶ ጭንቅላት የያዙ ሰዎች አሉ። ስለዚህ ጓደኞቼ እኔ ምንድን ነው በጣም ተሰምቶኛል ዛሬ እውነት ቲክቶክ ስገባ አሉ አንዳንድ ደግሞ እኔ እኮ በጣም የሚገርመኝ ነገር ሴቶችም አባያ ለብሰው ተሸፋፍነው እየወጡ ክርስቲያኖች እንደዚህ ናቸው፣ መስቀል አደባባይ የኛ ነው ይላሉ። እነዚህ ክርስቲያኖችም ደግሞ እንደዚህ ነጠላ አለ አይደለም፣ ነጭ ነጠላ እሱ ለብሰው ይመጡና ሙልጭ አድርጎ ተሳድቦ ከሳድቦ ተሳድቦ ከጨረሱና ካበቁ በኋላ የውስጣቸውን አውጥቶ ዝርግፍ ካደረጉ፣ እኔ እኮ አንዳንድ ሰዎች በጣም የምትገርሙኝና ማደንቃችሁ ነገር ማለት ነው። አንዳንድ እህቶቼ ሰዎችን ለመሳደብ እንደፈለጋችሁ ከመጀመሪያ እስከ መጨረሻው ሙልጭ አድርጋችሁ ሰድባችሁ ጠብ ካደረጋችሁ በኋላ በመጨረሻ ካጠፋሁ ይቅርታ የምትሉት ነገር እኮ በጣም ነው የሚያስቀኝ። እንዴ እንዴት ነው ሰው ሰድበነው ሰድበነው ወርደንበት ወርደንበት ስናበቃ ይቅርታ? ኧረ አያስፈልግም። Shame ነው shame።
እና ዛሬ እኔ እውነቴ ነው የምነግራችሁ ቲክቶክ ላይ ደብሮ ልገባ ነበረ፣ ግን ድብልቅልቅልቅ አድርጎታል። አንዷ ሩዝ የቀቀለች፣ አንዷ ቤት ያጸዳች፣ አንዷ ልብስ እያጠበች፣ አንዷም ደግሞ ሶፋ ላይ እግሯን ሰቅላ ቁጭ ብላ በቃ የምታቦካው ስለ አገራችን፣ ስለ ሃይማኖትና ስለ ዘር ነው። የሚገርመው ነገር ባለፈ ቤተሰቦችን ምን ይሆኑብኛል፣ ወይኔ ልጄ፣ ወይኔ እናቴ፣ ወይኔ አባቴ፣ ወይኔ እህቴ፣ ወይኔ ምኔ ምኔ፣ ወይኔ ከብቴ፣ ወይኔ አህያዬ ሲሉ የነበሩ ሴቶች ናቸው ዛሬ ሙስሊሙን ይሳደባሉ፣ ሙስሊሞቹ ደግሞ ክርስቲያኖችን ይሳደባሉ። ኧረ ተው አደብ ግዙ፣ ተው ተው፣ በሰላም ሀገራችን እንግባ፣ ሀገራችን ሰላም ይሁን፣ ምስኪኑን ህዝብ ይኑርበት፣ ይብላ ይጠጣ። ተው ተው። እውነት እኛ social media ቁጭ ብለን አንዳንድ የምናደርጋቸው ነገሮች እናስተውል። የሁላችንም ነው። እቺ ምድር እኛ ብዙ ጊዜ አንቀመጥም። ልክ እንደ እንግዳ ነው። በቃ እኛ እዚህ ምድር ላይ ያለ ነው። ቤታቸው እንዴት ነው ዛሬ እንግዳ መጥቶ ቤቴ ነው ብሎ ነው እንደሚይዘው? አይደለም። የእናንተ ቤት እንግዳ መጥቶ ያስተዳድረዋል? አያስተዳድሩም። እንግዳ ነው ተቀብላችሁ በማግስቱ ቤቱ ይሄዳል አይደለም? እኛም እዚህ ምድር ላይ እንደዛ ነን። ለእንግድነት ነው የመጣ ነው። የሰራናቸው መልካም ስራዎች ለማየት ገባችሁ? በቃ ለእንግድነት ምን ያህል ዓመት እንደምንኖር አናውቅም። ሰው በ10 ዓመት ይሞታል፣ በ20 ዓመት፣ በ30፣ በ40፣ በ50፣ 70 ዓመት ከሆነ ከተቀመጣችሁ በኋላ خلاص። ስለዚህ ለመሬት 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 ጥላቻ ለመሬት። እኔ እኮ በጣም የሚገርመኝ ነገር የሃይማኖት አባቶች ራሱ እየወጡ ወላሂ እስቲ ገብታችሁ እዩ፣ ቲክቶክ ላይ እዩ፣ ዩቱብ ላይ የሃይማኖት አባቶች፣ ትልልቅ የሃይማኖት አባቶች ሰላም እንዲወርድ ማድረግ ትቶ ወላሂ እኔ አንዳንድ ጊዜ ግን በጣም አንዳንድ ዲን አለኝ ወይም ደግሞ በሃይማኖት ዙሪያ እንትን አለኝ የሚሉ ሰዎች ማለት ነው የሚያደርጉት አንዳንድ ጊዜ ድርጊታቸው በጣም ያናድደኛል። ወላሂ ሂዱና እዩ፣ ቲክቶክ ላይ search አድርጉ ውስጥ ቲክቶክ ላይ ሂዱ ውስጥ ቀርጾ ቆርጦ ያመጡትን ፌስቡክ ላይ ግቡ። ትልልቅ የሃይማኖት አባቶች የቤተክርስቲያኑ የኛ ነው ምናምኑ የኛ ነው፣ የኢድ ፍጡር እንደዚህ ነው ምናምን። እንዴ የዛሬ ዓመት እኮ ሙስሊሙም እዛ ወጥቶ ነው ያፈጠረው። ምንድን ነው በተለይ ኧረ ቢስሚላ እኔ በጣም አስጠልቶኛል። خلاص ሀገራችን صارت خربان ወላሂ አላህ ወደ ቀልቧ ይመልሳት፣ ወደ ድሮ ማንነቷን ይመልስልን። በአሁን ሰዓት እኔ በጣም በቃ በነጋ ቁጥር ሁሉ ምን ተፈጠረ ይሆን ዛሬ ምንድነው የምሰማው ይሆን ምንድነው? እኔ ቤቴ ቴሌቪዥን አለ። እውነቴን ነው የምነግራችሁ፣ ኢትዮጵያ ቴሌቪዥን አልከፍትም። እኔ ዜና ምናምን አልከፍትም። ምክንያቱም እንደገና በሰው ሀገር የመዳምን ስራ የአረብ ሀገር የቤተሰብ ናፍቆት አንገብግቦኝ አንሶኝ እንደገና ስለ አገሬ ዜና እየሰማሁኝ ልቀጥል ድብን ልበል? ኧረ አይሆንም። ስለዚህ حبايبي ሀገራችን ሰላም ያድርግልን፣ ቤተሰቦቻችንም አላህ ይጠብቅልን። ሀገራችን ሀበሻም ወደ በፊቱ እንዲመልስልን ዱዓ አድርጉ። የመዳም ቅመሞች፣ በተለይ አንዳንድ ወንዶች ደግሞ በወንድ ደግሞ አለቅላቂ በጣም ያስጠላል። ወንዶች አለቅላቂ ስትሆኑ በጣም ያስጠላል። ሰከን በሉ፣ ረጋ በሉ። እንዴ ከሴቶች ብሳችኋል እኮ ወዮ ወዮ ወዮ። ከምር በሄድኩበት ቦታ ሁሉ ወንዱም እየወጣ ያሽቃብጣል፣ ሴቷም ትወጣና ታሽቃብጣል። የኔ ነው የኔ ነው አትበሉ። የኔ ነው አይሰራም፣ የኔ ነው አይሰራም። ሀገር የጋራ ነው። ሀገር የኔ ነው የሚባል ነገር የለም። ሃይማኖት የግላችን ነው። ሃይማኖት የቤተሰቦቻችን የራሳችን ሃይማኖት የግል ለኔ ለአሊያ ብቻ ነው። እስላም ከሆንኩኝ እስልምናዬ የራሴ ብቻ ነው። ገባችሁ? ክርስቲያን ከሆናችሁ ክርስትና የራሳችሁ የግላችሁ ራሳችሁን በፈለጋችሁት ሃይማኖት የመኖር መብት አላችሁ። ግን በሀገር ላይ ደግሞ በሀገር ሲሆን ደግሞ የኔ ነው የብቻዬ ነው የቤተሰቤ ነው የለም፣ የሁላችንም ነው። ስለዚህ በጋራ ንብረታችን ላይ እንደዚህ መሆን አያስፈልግም። እኔ ዛሬ ወጥቼ መናገር የፈለኩት ለዛም ነው። ምክንያቱም የራሴም ነው። አዎ የራሴም ነው። እንተሳሰብ እንጂ የራሴ ነው። ለምን ወጥቼ አልናገርም? ለምን መብቴን አላስከብርም? መስቀል አደባባይ ላይ እኮ የኔም ለራሴም የሆነ ነገር አለኝ አይደል እንዴ? ለምን እንደዚህ ይሆናል ብዬ ነው የወጣሁት። እናንተም ወጥታችሁ መናገር ከፈለጋችሁ ውጡና ተናገሩ፣ መብታችሁ አስከብሩ። ግን አደራችሁ ሙስሊሞቹ የኔ ነው እንዳትሉ፣ ክርስቲያኖቹም የኔ ነው እንዳትሉ፣ የሁላችንም ነው። خلاص የሁላችንም ነው ብላችሁ ድምፅ አሰሙ እላችኋለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ حبايبي ቸር ሰንብቱ ኢንሻአላህ። የዛሬ ቪዲዮ ይህንን ይመስላል። በመጨረሻ ደግሞ የሆነ ደስ የሚል ነገር ነው ማሳያችሁ። ገብታችሁ እስቲ እዩ። ከኔ ከአሊያ የተሻለ በጥሩ ሁኔታ ያስቀመጠችው አንድ ትልቅ እንግዳ አለችኝና እሷ የምትለውን ነገር ተከትላችሁ ሀሳባችሁን ደግሞ በ comment አስቀምጡልኝ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ሀገራችን ሰላም እንዲሆን ተስፋ አደርጋለሁኝ። ዱዓ አድርጉ። አዳሜ ዝም ብለሽ ፊን ፊን አትበይ።
ፊን ያርግሽና ፊን ፊን አትበይ እየወጣሽ። እውነት ቲክቶክ ያላችሁ ልጆች ቲክቶክ ዘግታችሁ ውጡ። ከምር እውነቴ ነው። በጣም ያስጠላል። ወይ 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 አበሻ ስንባል ማሽቃበጥ፣ ወይ አበሻ ስንባል ማለቅለቅ፣ አለቅላቂ። ባለፈ ሀገራችን ያ ሁሉ ነገር ተፈጥሮ ስናለቃቅስ እንዳልነበረ ዛሬ ደግሞ የኔ ነው የኔ ነው የኔ ነው የኔ ነው፣ መስቀል አደባባይ የኔ ነው። የማንሽንም አይደለም፣ የማንሽንም የሁላችንም ነው። ምክንያቱም ሀገር ነው። ሀገር የጋራ እስከሆነ ድረስ የሁላችንም ነው። ገባችሁ? እኔ አዲያውን ሂጄ በሀገር የሆነ ነገር በራሴ ላድርግ ማለት አልችልም። ስለዚህ የሁላችንም ነው እና ሀባይቢ በቃ ቻው። ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share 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 አድርጉልኛል። ሰላም እንደሚሆን ደግሞ ተስፋ አደርጋለሁ። እንዲህ ማጋጨት ነበር።
ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት ሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ እቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል። ምን ትጠብቃለህ?
ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል ቃል ኪዳን ገብተን ሁላችንም በምንችለው ሁሉ ዘምተናል። በዚያን ጊዜ በሃይማኖት አልተለያየንም። በዚያን ጊዜ በብሔር አልተለያየንም። በዚያን ጊዜ በቋንቋ አልተለያየንም። በአንድነት ለሀገራችን ቆምን እንጂ። በዚህ አደባባይ በደስታ፣ በምስጋና፣ በሐዘን፣ በተለያዩ ፖለቲካዊ ትዕይንቶች፣ በማህበራዊ ትዕይንቶች፣ በሃይማኖታዊ ሁነቶች ስንገናኝ ቆይተናል። ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድደን፣ ሀገራችንን ሊያፈርስብን ሲነሳ ጠላት ሲያሳድደን፣ ሀገራችንን ሊያፈርስ ሲነሳ፣ ሲፎክርብን፣ ብዙ ጥፋቶችና ግፎች ሲፈጽም በሃይማኖት አልለየንም፣ በብሔር አልለየንም፣ በቋንቋ አልለየንም። ኢትዮጵያውያን ላይ ሁሉ አደጋን ይዞ መጣ እንጂ ያሸነፍነው በህብረት በመቆማችን ነው። ያሸነፍነው ለእግዚአብሔርም ለመንግስትም ስራ ለእግዚአብሔርም ለመንግስትም ስራ በአንድነት ቆመን ምቹ ሁኔታን ስለፈጠርን ነው። ይሄ ጥበብ ምንጊዜም አይሰወርብን። ሲሆን ሲሆን ዛሬ የተለያዩ እምነትን የምንከተል ኢትዮጵያውያን ሁሉ እምነትና የምንከተለው የእምነት doctrine ገደብ ሳይሆንብን እግዚአብሔር ሀገራችንን አዳነን፣ ታደገን። ኑ በጋራ እንዘምር፣ ኑ በጋራ እናመስግን። የምንልበት ወቅት ነው። አሁንም አምናለሁ፣ ተስፋም አደርጋለሁ። ሁላችንም እምነት፣ ቋንቋ፣ ብሔር ሳይለያየን እንደገና ተመልሰን በዚህ አደባባይ ተሰብስበን ያዳነንን አንዳንድ ያዳነንን ያንን ሁሉ ዛቻ፣ ያንን ሁሉ ዘርፈ ብዙ ጦርነት በዓለም አደባባይ ሳይቀር በተለያዩ መንገድ የተከፈተብንን ዛሬ በእንደዚህ አይነት ሁኔታ አረጋግቶ ለዚህ ቀን ያበቃንን እንደየእምነታችን እጅ ለእጅ ተያይዘን ልናመሰግን፣ ልንከባበርም ልንተባበርም ያስፈልጋልና ያንን ደግሞ እንጠብቃለን። ድል ያገኘነው በህብረታችን በአንድነታችን ውስጥ ሆነን ነው። እሱን ምንጊዜ መዘንጋት የለብንም። ለተፈናቀሉ ወገኖቻችንም በህብረት በጋራ እንድረስላቸው። ዛሬ በዚህ ፕሮግራም ለተፈናቀሉ፣ ለተጎዱ፣ ብዙ ችግር ለገጠማቸው ወገኖቻችን በፍቅር ልንደርስላቸው ይገባል ብላችሁ ስላዘጋጃችሁትን ፕሮግራም እጅግ አድርጌ ላመሰግናችሁ እወዳለሁ። በትህትናና በሃይማኖት መቻቻል ምሳሌዎች እንድትሆኑ አበረታታችኋለሁ። እግዚአብሔር ፈጣሪ አምላክ ለሁላችንም በቂ ነው። ሁላችንንም እንደየጸሎታችን እንደየእምነታችን እንደሚያስተናግድ በልባችን እናስቀምጥና በፍቅር በመቻቻል እሱ ዓለምን ሁሉ በፍቅሩ እንደገዛ ራሱንም አሳልፎ እንደሰጠ በፍቅር በፍቅር እንሰባሰብ እላለሁ። መጪው ጊዜ ለኢትዮጵያ ብርሃን እንደሚደምቅላት፣ የመከራውና የችግር ጊዜ አልፎ ከዚህ የበለጠ ድል የምናይበት፣ በእርግጥ ኢትዮጵያ እንደምትበለጽግ፣ እንደምንቀየር፣ እጆቻችን ከልመና እንደሚሰበሰቡ እናምናለን። ለዚህም ደግሞ ተግተን እንሰራለን። አንድ አደባባይ ብቻ አይደለም። አዲስ አበባ ላይ ይሄንን የሚመስል ብዙ አደባባይ ምናልባትም ከዚህ የሚበልጥ ሌላ አደባባይ ገንብተን በአንድ ጊዜ የተለያዩ ኩነቶችን፣ የተለያዩ ሃይማኖታዊ ስርዓቶችንም ሆነ ሌሎች ማህበራዊ ስርዓቶቻችንን እንደምናካሄድ፣ ለዚህ ብለንም እንደማንገፋፋ ላረጋግጥላችሁ እወዳለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ስላደረገልን ነገር ክብር ምስጋና ይገባዋል። ተባረኩ። አመሰግናለሁ።
የተከበሩ የከተማችን ከንቲባ ወይዘሮ አዳነች አቤቤ አክብረው ካችን ስም የተባረከ ይሁን። በያላችሁበት ሁላችሁም አምልኮን እየቀጠለ